ሰላም ጤና ይስጥልን ውድ ኤቫንጀሊካል ቴሌቪዥን ተመልካቾቻችን፣ ይህ እንጠየቅ የተሰኘው ሳምንታዊ ጥያቄና መልስ ፕሮግራማችን ነው። እንግዲህ በመጀመሪያው ዙር ላይ ነው የምንገኘው። በዛሬ ሳምንት አዳዲስ ተወዳዳሪዎችን ይዘን ደግሞ በፊታችሁ ቀርበናል። እኔ በጣም ደስ ብሎኛል ስላገኘኋችሁ እና surprise ስላደረጋችሁኝ። እንዴት እንደሆነ ትንሽ እናብራራለን፣ ግን ራሳችሁን አስተዋውቀን እንጀምር።
እሺ፣ ስሜ ማርያም ነኝ እባላለሁ። ከአባዶ ሙሉ ወንጌል።
ከአባዶ ሙሉ ወንጌል ቤተክርስቲያን የመጣሽው። እሺ።
ስሜ እያሱ ነኝ ይባላል። የመጣሁት ከአባዶ ሙሉ ወንጌል።
So ሜሪና እያሱ ከአባዶ ሙሉ ወንጌል ነው የመጣችሁት። ስለዚህ የመጀመሪያውን ጥያቄ ጀምራለሁ። ከታላቅ ነው የምጀምረው። ታላቅ ደግሞ ማነች? ሜሪ። ስለዚህ አንድ ደቂቃ አለሽ። ምርጫ ነው የሚሆነው። So ቀለል ካለው እየጀመርን ትንሽ ከበድ ወዳለው እንሄዳለን። የመጀመሪያው ጥያቄ በጣም ቀላል ጥያቄ፣ የአቤልና የቃየል ወላጆች እነማን ናቸው? ሀ ኖህ እና ላሜህ፣ ለ አብርሃምና ሳራ፣ ሐመሩ ሐ አዳምና ሔዋን፣ መ ይስሐቅና ርብቃ።
ሐመሩ ሐ አዳምና ሔዋን።
አቤልና ቃየል። ይህንም በምንም ላምታተው አልችልም። በትክክል ተመልሷል። እሺ እዩ፣ ወደ አንተ መጣሁኝ። ብኩርናውን በምስር ወጥ የሸጠው ወንድም ማን ነው? ሀ ኢያሱ፣ ለ ያዕቆብ፣ ሐመሩ ሐ እስማኤል፣ መ ዮሴፍ።
ምርጫ እንደገና።
እሺ ይቅርታ። ብኩርናውን በምስር ወጥ የገዛ ወንድም ማን ነው?
ያዕቆብ።
የገዛ ወንድም ማን? Sorry፣ የኔ አነባበብ ነው። ሀ ኢያሱ፣ ለ ያዕቆብ፣ ሐመሩ ሐ እስማኤል፣ መ ዮሴፍ።
ለያዕቆብ።
ለያዕቆብ በትክክል ተመልሷል። በትክክል ተመልሷል። ሜሪ፣ ወደ አንቺ መጣው። ዮሴፍ በውሃ ላይ በተጣለ ጊዜ ስትከታተል የነበረችው እህት፣ የእሱ የሙሴ እህት ስሟ ማን ነው? ሀ ራሄል፣ ለ ዲቦራ፣ ሐመሩ ሐ ማርያም፣ መ ሲፓራ።
ሐመሩ ሐ ማርያም።
ሐመሩ ሐ ማርያም። ከስምሽ ጋር መገጣጠሙ ራሱ አስገርሞኛል። በትክክል ተመልሷል። እሺ፣ ወደ አራተኛ ጥያቄ አለፍኩ። ከሚከተሉት ውስጥ የሙሴ እህትና ወንድም የሆኑት ማን ናቸው? ሀ አሮንና ራሄል፣ ለ አሮንና ማርያም፣ ሐመሩ ሐ ዮሴፍና ሊያ፣ መ ኮሬህና ኤልሳቤጥ።
ለአሮንና ማርያም።
አሮንና ማርያም። እሺ፣ ማስተካከል ከፈለክ አንድ እድል አለ።
አሮንና ማርያም።
አሮንና ማርያም።
እሺ፣ ምርጫ ነው እንደገና ቆይ።
ሀ አሮንና ራሄል፣ ለ አሮንና ማርያም፣ ሐመሩ ሐ ዮሴፍና ሊያ፣ መ ኮሬህና ኤልሳቤጥ።
አይ፣ አሮንና ማርያም።
በትክክል ተመልሷል። በትክክል ተመልሷል። እውነትም ወንድማማች ናት። እሺ፣ እንዴት ነው የምንለየው ከዚህ በኋላ? እሺ፣ እንቀጥል። አምስት፣ ወንድማቸውን እንዲፈውስላቸው ለኢየሱስ መልእክት የላኩት እህትማማቾች እነማን ናቸው? ሀ ሩትና ኑሐሚን፣ ለ ኤልሳቤጥና ማርያም፣ ሐመሩ ሐ ማርታና ማርያም፣ መ ጵርስቂላና አቂላ።
ሰሞኑ ከስሜ ጋር እየመጣ ነው። ማርታና ማርያም።
ማርታና ማርያም በትክክል ተመልሷል። ትንሽ ያለበትን ብቻ ብትመልሺ ልክ ይመጣል። እሺ፣ ወደ ስድስተኛ ጥያቄ አለፍኩ። ለአንተው ደግሞ ወደ ሶስተኛው ጥያቄ፣ የያዕቆብ እና የዮሐንስ ወላጆች እነማን ናቸው? ያዕቆብና ዮሐንስ ወንድማማች ናቸው። የእነሱ ወላጆች እነማን ናቸው? ሀ ዘካርያስና ኤልሳቤጥ፣ ለ ዘብዴዎስና ሰሎሜ፣ ሐመሩ ሐ ዮሴፍና ማርያም፣ መ ቅልዮጳና ማርያም።
ሀ።
ሀ ዘካርያስና ኤልሳቤጥ። ማስተካከል ከፈለክ እድል አለ።
ቆይ እስኪ ምርጫውን ድገመው።
ሀ ዘካርያስና ኤልሳቤጥ፣ ለ ዘብዴዎስና ሰሎሜ፣ ሐመሩ ሐ ዮሴፍና ማርያም፣ መ ቅልዮጳና ማርያም።
አይ፣ ለ።
ለ። አሁንም ማስተካከል ከፈለክ እድል አለ ወይስ ትጸናለህ?
ለ።
ለ። በትክክል ተመልሷል። ዘብዴዎስና ሰሎሜ፣ ዘብዴዎስና ሰሎሜ። እሺ ሜሪ፣ ወደ አንቺ መጣ። የንጉሥ ዳዊት የመጀመሪያው ታላቅ ወንድም ማን ነው?
ከቤተሰቡ ትልቁ ማን ነው? ሀ አሚናዳብ፣ ለ ኤልያብ፣ ሐመሩሃ ሻማህ፣ መ ዮናታን።
ለ።
ለማን? ኤልያብ።
አዎ።
ማስተካከል ትፈልጊያለሽ? በዛ እንጽና።
እስቲ አንዴ ምርጫው።
የንጉሥ ዳዊት የመጀመሪያው ታላቅ ወንድም ማን ነው? ከቤቱ ትልቁ ማለት ነው። ሀ አሚናዳብ፣ ለ ኤልያብ፣ ሐመሩሃ ሻማህ፣ መ ዮናታን።
አይ ይበቃል።
ለ። አረ ተሳሳቱ። አረ በትክክል ተመልሷል። በትክክል ተመልሷል። እሺ፣ የእንድሪያስና የጴጥሮስ ወላጅ አባት ማን ነው? ይህን መሳት አለብህ ለጨዋታው fair መሆን። በትክክል መልስ። የእንድሪያስና የጴጥሮስ ወላጅ አባት ማን ነው? ሀ ዘብዴዎስ፣ ለ ዮና፣ ሐመሩሃ ያዕቆብ፣ መ እልፍዮስ።
ዮና።
እሺ፣ እንዴት አልልም። ማስተካከል የምትፈልጋለህ ወይስ በዛ ትጸናለህ?
የማን የማን ነበር?
የጴጥሮስና እንድሪያስ።
ዮና።
ዮና ነው። እሺ፣ በትክክል ተመልሷል። በትክክል ተመልሷል። ዮና ነው፣ ዮና ነው። እሺ፣ ምርጫው ወደ መጨረሻው ጥያቄ ሄድኩ። I think ይህንን እስካሁን ከመለስሽው አመላለስ ይህንን ትመልሺዋለሽ ብዬ አስባለሁ። የራሄል ታላቅ እህት ስሟ ማን ነው?
ሊያ።
በትክክል ተመለስ። በትክክል ተመልሷል። እሺ፣ ምርጫ አልጠበቅሽኝም። እሺ፣ ወደ መጨረሻው ያንተን መጣው። በቢንያም ፋንታ ራሱን ለባርነት አሳልፎ ለመስጠት የተስማማው የያዕቆብ ልጅ ማን ነው? ሀ ሮቤል፣ ሐመሩሃ ሀ ሮቤል፣ ለ ይሁዳ፣ ሐመሩሃ ስምዖን፣ መ ሌዊ።
ምርጫው እንደገና።
ሀ እሺ፣ በቢንያም ፈንታ ራሱን ለባርነት አሳልፎ ለመስጠት የተስማማው የያዕቆብ ልጅ ማን ነው? ሀ ሮቤል፣ ለ ይሁዳ፣ ሐመሩሃ ስምዖን፣ መ ሌዊ።
ሮቤል።
ሮቤል። እድል አለ። እድል አለህ ማለት ተሳስተሃል ማለት አይደለም፣ ልክ ነህ ማለት አይደለም። ግን ጊዜ አላለቀም።
ምርጫውን አንድ ጊዜ።
ሀ ሮቤል፣ ለ ይሁዳ፣ ሐመሩሃ ስምዖን፣ መ ሌዊ።
ሮቤል።
ሮቤል በትክክል አልተመለሰም።
ስምዖን።
ስምዖን አይደለም፣ ይሁዳ። የመጨረሻውን step የሄደው ይህንን ሰውዬ መልሼ ካልመጣው ብሎ ኃላፊነት የወሰደው ይሁዳ ነው እና በዛም ውስጥ ደግሞ ኢየሱስ ክርስቶስ ለሰዎች ምትክ እንደሚሆን ከይሁዳ ነገድ እንደሆነ ያመላክታል የሚሉ አሉ።
Fair አይደለም ጥያቄ። የኔ ከባድ ናቸው ትንሽ።
ስለዚህ የመጀመሪያው ዙር አንተ አንድ ብቻ ስህተት አለ፣ ሜሪ ሙሉን መልሰሻል ማለት ነው። ቀጣዩን ደግሞ ወደ ደረቅ ጥያቄ የምናልፍ ይሆናል። አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ጥያቄ የተሰኘው ጥያቄና መልሳችን እንደቀጠለ ነው። አሁን ደግሞ ወደ አጭር መልስ ነው የምንሄደው። ይህ ወደ አንተ ነው የመጣው። የመጀመሪያውን ጥያቄ፣ ከኑሐሚን ጋር ለመኖር የወሰነችው የኑሐሚን ምራት ስሟ ማን ነው?
ሩት።
አረ እድል ስጠኝ። ቆይ ለሞራሌ ትንሽ አታስብ። በትክክል ተመልሷል። ሩት ነበረች። እሺ ሜሪ፣ ወደ አንቺ መጣሁ። የይስሐቅ ልጆች እነማን ናቸው?
ያዕቆብና ኤሳው።
ያዕቆብና ኤሳው።
ማብራራት እችላለሁ ጊዜ ካለ።
ያዕቆብና በትክክል ተመልሷል። በትክክል ተመልሷል። እሺ ወደ አንተ መጣሁኝ። ዮሴፍን ከወንድሞቹ ለማስጣል የሞከረው ወንድም ማን ነው?
ያው ሮቤል።
ሮቤል። ቅድም ሮቤል አስበልተዋል። ታምነዋል። አሁን ለዚህኛው
ያው ከወንድሞቹ ለማትረፍ ነው፣ ለማስመለጥ።
ለማትረፍ፣ አዎ፣ ለማስመለጥ።
አዎ ሮቤል ነው።
ሮቤል ነው የሚሆነው። በትክክል ተመልሷል።
በዚህኛው አላሳፈረኝ።
በትክክል በዚህኛው አላሳፈረኝ።
እሺ፣ መጽሐፍ ቅዱስ ላይ ያዕቆብ ሄዶ የሸሸበት ያጎቱ ስም ማን ነው?
ላባ።
አዎ፣ ላባ ነው። ተመልሷል። ላባ ነው። እሺ፣ ስለዚህ ሁለተኛውን ደረቅ ጥያቄ መጠየቅ መርሃ ግብራችንን ካሰብነው ሰዓት ፈጥነን ጨርሰናል። ተመልካቾቻችን አላውቅም እስከ ዛሬ ከነበረን ጥያቄና መልስ I think ይሄኛው በጣም ሲያጥር አይቀርም። እሺ፣ ቀጣይ በምልክት ወደ ማሳየት እናልፋለን። አብራችን ቆዩ። ተመልካቾቻችን፣ እንጠይቅ የተሰኘው የጥያቄና መልስ መርሃ ግብራችን እንደቀጠለ ነው። እሱ አሁን የደረስን የጥያቄና መልስ part በምልክት ማሳየት ነው። So ሁለታችሁም እንዳንድ team ሆናችሁ ነው የምትጫወቱት ማለት ነው። So ቅድሚያ ከሜሪ እንጀምራለን። ሜሪ ታያለች። ከዛ በኋላ አንተ ካልመለስ በቃ እሷም ነጥብ የላትም። ሁለታችሁ መመለስ አለባችሁ።
Okay።
አንቺ አሳይተሽ እሱ ማወቅ አለበት፣ እሱ አሳይቶ ደግሞ ሜሪ ማወቅ አለብሽ። እሺ፣ ስለዚህ ሜሪ ነው የመጀመሪያውን የምታየው።
እኔ የምገምተው
አዎ።
አስቴር የመጀመሪያው ሁለቴ ሁለተኛ።
ገምታ እንዴ!
አስቴር ናት።
እሺ ቆይ።
እንጃ እኔ ምን አልገባኝም።
ቆይ እሺ፣ አሁን ጭንቅላት ውስጥ ያስቀመጥከውን ነገር አውጥተህ ከፍሬሽ ስማን፣ ከባዶ ስማን። እሺ፣ ምንድን እያለች ያለችው? ጀምሪ። ምንድን ነው ይሄ? ይሄ ምንድን ነው?
እሺ፣ ንግስና።
እሺ።
ሁለተኛ።
እሺ።
እሺ፣ የዳዊት ሚስት።
እሺ፣ ሰዓት አልቋል።
የመጀመሪያው
ሰዓት አልቋል።
የሳውል ልጅ።
አይደለም፣ የሳውል ልጅ አቢጊያ ነበረች። አቢጊያ ነበረች። አቢጊያ ነበረች።
ይሄ አቢጊያ፣ ኧረ ግን ይከብዳል። ግን
አዎ፣ ይከብዳል።
አይ የሆነ ማን ነበረ የመጀመሪያ በኋላ?
ሚልኮል።
አይ no፣ የአቢጊያ የመጀመሪያው ናባል ምናምን ናባል ነው።
ናባል።
No፣ እኔ ያልኩ አሁን ዳዊት
ሁለተኛው ንጉስ ማን ነበር? እኮ ነው point ኡ።
ሁለተኛው ንጉስ ማን ነበረ?
ዳዊት ስትል እኮ እንቀጥል ነበር።
የዳዊት መጀመሪያ ሚስት አቢጊያ ነበረች።
አንተ አስቴር ትላለህ።
ስለም ምን መሰለህ የአስቴር ሁለተኛ ሚስት እሱ ነው ይመጣል። አይ ዳዊት እኮ አገኘሁት እኮ ዳዊት።
እሺ።
እሺ፣ ወደ ቀጣዩ እናልፋለን።
እሺ፣ ሚስት ናት። Okay፣ እንትና አወኳት። በቃ እንትና ናት እኮ። እስቲ ላውራት። አስቴር ናታ እኮ ቀለበት እኮ እሺ፣ ንጉስ ነው የሆነ ሰው ቀለበት አደረገ። እሺ።
አይደለም። ቆይ ቆይ፣ ምንድን ነው? ቆይ እሺ፣ ቆይ እሺ፣ ጀምር። ምንድን እሺ፣ አሁን ምንድን እያለ ያለው?
የሆነች ሴት አለች ቀለበት።
እንደዚህ ብሎ ሴት እኔ
እሺ okay፣ ቆይ ሬሳ።
እሺ።
በድን።
እኮ አይደለም።
ወይኔ ጌታ፣ የሟች ቤተሰብ።
እሺ፣ አዎ እኮ ቀርብሻለሁ። አሁን የሟች ቤተሰብ ምን ምን ሊባል ይችላል?
የሟች ሚስት።
እሺ፣ ምን ነች እሷ? ማነው እሷ?
የሟች ሚስት።
ምንድን ነው የምትባለው? ባሏ የሞተባት ሴት።
Okay፣ መበለት።
አይደለም።
ባልቴት።
ባልቴት ነበር።
በኢየሱስ፣ የምር ከባድ።
አገባ፣ ተገደለ፣ ሞተ። እንዴት ያስረዳሽ? እሺ፣ አሁን ከዚህ በላይ
እግዚአብሔር ባልቴት ተስፋ አይመጣልኝም ነበር።
እሺ፣ ወደ ቀጣዩ ጥያቄያችን ልፍ።
ይህ ሰው ምስር ወጥ።
በትክክል ተመልሷል። በትክክል ተመልሷል። አንቺ ልጆች art እንደምታሰር ያስታውቃል አባባልሽ። አንተ እኮ ነው art ልምድ የለ መተህ እንዲህ ተገደለ ምናምን ትለናለህ፣ ታስጨንቃታለህ ልጅቷ።
ሙሴ፣ ማርያም፣ አሮን። ፈርዖን።
በትክክል ተመልሷል። በትክክል ተመልሷል። በትክክል ተመልሷል። ተመልካቾቻችን፣ የነበረን የምልክት የማሳየት መርሃ ግብር ይመስላል። እንግዲህ ወደ መጨረሻው ደግሞ የጥያቄና መልሳችን ክፍል ደግሞ በስልክ ደውሎ ወደ መጠየቅ እናልፋለን። አብራችን ቆዩ። ተመልካቾቻችን፣ ጥያቄና መልሳችን እንደቀጠለ ነው። እንጠይቅ የተሰኘው ጥያቄና መልስ መርሃ ግብራችን አሁን ደግሞ ወደ መጨረሻው ክፍል አልፈናል። አሁን ምንድነው የምናደርገው? ሰዎች ደውለን እባካችሁን የዚህ መልስ ወዲህ በሉልን ብለን እንጠይቃለን ማለት ነው። I wish እንትኖ እኩዮቻችሁ ጋር ብትደውሉ አሁን እሱን በጣም recommend አደርጋለሁ። ስለዚህ ወደዛ እናልፋለን። የመጀመሪያውን ስልክ የሚደውለው እዩ ነው የሚሆነው። ስለዚህ ታዘጋጃለህ ስልክን። ዮሴፍን ለምድያማውያን የመሸጥን ሀሳብ ያመጣው ማን ነው? አይቻልም። እሺ፣ እናውቀዋለን።
ይሳኮር።
ወደ ማየት ትንሽ መዝሙር ገባ እየዘመረበት ይሆናል።
Hello ይሳኮር፣
Hello።
አሁን ልትጠየቅ ነው። ጥያቄን ስማ።
ሰላም፣ ደህና ነህ ወይ? እግዚአብሔር ይመስገን። ዮሴፍን ለወንድሞቹ እንዲሸጥ ሀሳብ ያቀረበው ወንድም ማን ነው? ዮሴፍ እንዲሸጥ ሀሳብ ያቀረበው ወንድም ማን ነው? ይሴ መጽሐፍ ቅዱስ check ማድረግ አይቻልም። የሰዓት ገደብ አለ። ጉግል ማድረግ አይቻልም።
ቶሎ በል ይሳኮር።
ቶሎ ብለህ መልስልን አሁን።
ማሰብ አይቻልም።
የማሰቢያ ሰዓት የተወሰነ ነው። ካልመለስክለት ቶሎ ነጥብ ያጣል እሱም።
እኔ እንጃ አላስታውሰውም ብቻ።
አይ እስኪ ገምታ ከወንድ
ጉድጓድ ውስጥ የጣለው ሮቤል እንደሆነ አውቃለሁ። ወደ ጉድጓድ እንዲጣል ያሰበው እንዲሸጥ ግን እኔ እንጃ።
እንዲሸጥ
በለው ዝም ብለህ ይመጣል።
ይመጣልኝ ማለት
መጽሐፍ ቅዱስ ላይ በቃ ሰው በመሸጥ የሚታወቅ እኮ ስም አለ።
ይሁዳ።
በእሱ መልስ ትጸናለህ። ከዛ ውጪ ሰው የሚሸጥ የለም።
እንጃ እሱ አምላኩ ነው።
እሺ፣ አንድ የመጨረሻ መልስ ስጠንና
እርግጠኛ የምትሆንበት።
በእንግሊዝኛው ሲሚዮን ነው ስሙ I think።
ማን አልከኝ ወዳጄ?
ሲሚዮን።
Okay፣ ስምዖን ማለት ነው። ሳይመን ማለት ነው። ስምዖን፣ በስምዖን ወሰንክ?
አዎ መሰለኝ። እንጃ አላስታውስም።
እሺ፣ እናመሰግናለን። Thank you ይሴ። የቻልኩትን ጥሬያለሁ።
አሳስተዋል ወይ?
ነገርኩት እኮ እኔ ማን ነው የሚሸጠው አልኩት። ከዚያ
አግኝቶት ነበር እኮ።
እርግጠኛ መሆን ነበረበት። ስለዚህ የመጀመሪያው ግማሽ እስኪ ውጤት ያዦች በኋላ ይነግሩናል።
ግማሽ አይሰጥም።
ወደ አንቺ ጥያቄ እሄዳለሁ። በመጽሐፍ ቅዱስ ሚስቶቻቸውን እህቴ ናቸው ብለው የዋሹ ሁለት አባትና ልጅ እነማን ናቸው? የዋሹበት ምክንያት ምንድን ነው?
ሁለት
አባትና ልጅ ለምንድን ነው የዋሹት የሚለው።
እሰይ፣ አሁን fair ሆነ ጥያቄ። እኔ ብቻ ከብዶ
አንዱ ትመልሳለች፣ እርግጠኛ ነኝ።
አለ።
ከዚህ ውስጥ
ይሄ ነገር ችግር ውስጥ። Hello ጆሲ።
ሄሎ።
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 ይሰማል?
አዎ ይሰማል።
ጥያቄ ልጠይቅ ፈልጌ ነበረ።
እሺ።
እሺ፣ ምንድን ነው የሚለው?
በመጽሐፍ ቅዱስ
በመጽሐፍ ቅዱስ ውስጥ ሚስቶቻቸውን እህቴ ነው ብለው የተናገሩት አባትና ልጅ ማን ናቸው?
አባትና ልጅ።
Hello ጆሲ።
ሚስቶቻቸውን
እህቴ ናቸው፣ እህቴ ናቸው ብለው የዋሹት አባትና ልጅ፣ ሁለት አባትና ልጅ።
ሁለት አባትና ልጅ።
አባትና ልጅ ሚስቶች ናቸው ብለው የተናገሩ። እስኪ እንደሚመስለኝ አብርሃምና ይስሐቅ ናቸው።
ከሆኑ ምክንያታቸው ምንድን ነው?
እኮ ምክንያታቸውስ?
አብርሃምና ይስሐቅ።
ከሆኑ ምክንያታቸው ምንድን ነው?
ምክንያታቸው ደግሞ እንዳይገሏቸው፣ ሚስታቸው መልካም መልካም ስለነበሩ ሚስቶቻቸው እንዳይገሏቸው ብለው።
እሺ፣ እና አመሰግናለሁ።
እሺ።
እሺ፣ ቻው።
እኮ አባት አብርሃም፣ ከዛ ይስሐቅ።
እሱ
በትክክል ተመልሷል። በትክክል ተመልሷል። እንግዲህ ጥያቄና መልሳችን የዛሬው ይህን ይመስላል። ከውጤት ጋር እንመልሳለን። ግን ከውጤት ጋር ከመምጣታችን በፊት ቀድመን ትንሽ ብናነሳው ብዬ ማስበው ነገር አለ። እንግዲህ ብዙ አይነት ግንኙነቶች አሉ አይደል? በሰውና በሰው መካከል የአባትና የልጅ አለ፣ የእናትና የልጅ አለ፣ የእናትና የአባት አለ። ግን ብዙ emphasis ማንሰጠው የወንድምና የእህት ወይ ደግሞ በወንድምና በወንድም መካከል ያለው ነው። እና አይ ትንሽ cringy ሊሆን ይችላል፣ ግን ሁሌ አንድ ቤት ውስጥ እንደተኖረ አይቀጠልም። እንደ ወንድምና እንደ እህት የሆነ ሰዓት ላይ የተለያየ path ይመረጣል። አሁን በየቀኑ መተያየት ግዴታ ሊሆን ይችላል። ከሆነ ሰዓት በኋላ ግን አንዱ አንዱን ለመጠየቅ በጣም ረዥም ርቀት መሄድ ሊጠበቅበት ይችላል። So እርስ በርስ መባባል የምትፈልጉት ነገር ካለ እንደ ወንድምና እንደ እህት ይህን chance ሰጥቻለሁ። ከታላቅ እንጀምር፣ ከታናሽ እንጀምር? ከታላቅ እንጀምር።
እሺ፣ አዎ፣ ቅድም ያልክ ያነሳው ነጥብ አዎ እውነት ነው። ግን ደግሞ አሁን ለምሳሌ እኛም በምናልፍባቸው ህይወቶች ውስጥ እያንዳንዱ የምናልፍበት ህይወት ሁሉንም ለእናትም ለአባትም ላልነገር እንችላለን። ጓደኛም ደግሞ ይህን ያህል የምንቀርበው ወይ ደግሞ የምናምነው ሰው ላይኖር ይችላል። ስለዚህ በቃ ልንቀራረብ የምንችለው በመጨረሻ ቢኖር ወይ ወንድምና እህት ወይ ወንድማችን ወይ እህታችን ነው የሚሆነው። እና ቤተሰብ ራሱ ጊዜ በማይሰጥበት ጊዜ አብረ ጊዜ ቤት ልታሳልፍ የምችለው ከወንድም ጋር ነው። ምክንያቱም ጓደኛ አብሮ ላይቀጥል ይችላል። ከቤት አባላት ግን ወንድም ወይ ደግሞ እህት ነው የሚኖረው። እና እኔ ወንድሜን እግዚአብሔር ስለሰጠኝ በጣም ነው የማመሰግነው። እኔ በቃ በብዙ ነገር በሱ በኩል እግዚአብሔር በሱ በኩል በብዙ ነገር ሲያስተምረኝ ነበረ። እሱም በሚችለው አቅም እኔን ከብዙ ነገር እየጠበቀኝ ነበረ። እና እኔ እግዚአብሔር አንተን ወንድም ስለሰጠኝ አመሰግነዋለሁ፣ እወዳለሁ።
Chance አለ። አንተ አሁን ከሆነ ሰዓት በኋላ ደውለህ ነው የምታገኛት።
ያው ማለት ብለዋለች ብዙ ነገር፣ ከጓደኛም ከቤተሰብም በላይ ብዙ ነገር እርስ በራሳችን የምንታወቀው ነገር አለና ያው በጣም ማለት ትንሽም እድሜ ብትሆንም ያሳለ የኖር ነው። በቃ በዛ እድሜ ውስጥ በቃ ብዙ ነገር ማለት ታላቄ ስለሆነች ብዙ ነገርን አሳይታኛለች። ማለት በትምህርትም በብዙም በመንፈሳዊም ነገርም ምናምን ረድታኛለች እና በቃ በጣም ነው የማመሰግነው። ከዚህም በላይ ደግሞ የእውነት የእህትና ወንድም ፍቅራችን እንደሚቀጥልም ተስፋ አለኝ። ደግሞ በቃ እግዚአብሔር ደግሞ ስለሰጠኝ አንቺን አመሰግናለሁ።
በጣም ትልቅ ነው እህትን ጓደኛ ማድረግ፣ ወንድምን ጓደኛ ማድረግ፣ ቤተሰብን ጓደኛ ማድረግ። እና ከካሜራ ውጪም ባላችሁ ነገር አያለሁ። አሁን ሰዎች እነዚህ ካሜራ ላይ ስለሆናችሁ እንዳልሆነ በደንብ አውቃለሁ።
እንደ አስተማሪና እንደ ተማሪም በነበረን ጊዜ ከዛም ውጭ ደግሞ አብሮ እንደሚያገለግልን ባሳለፍ ነው በጣም ደስ ብሎኛል። በጣም በጣም ደስ ብሎኛል ከእናንተ ጋር ጊዜ ማሳለፍ ስለቻልኩ። ልክ እንደዚሁ ደግሞ ከእናንተም ጋር ደግሞ ጊዜ ማሳለፍ ፈልጋለሁ። ተመልካቾቻችን መታችሁ እንድትወዳደሩ እዚህ ደግሞ አንድ ላይ የእግዚአብሔርን ቃል እያወቅን አዝናኝ ጊዜ እንድናሳልፍ ጥሪዬን አቀርባለሁ። ከውጤት ጋር እንመለሳለን። አብራችሁን ቆዩ። ተመልካቾቻችን የተከታተላችሁ ያላችሁት እንጠየቅ የተሰኘውን በተስፋዬ ካሳሁን ተዘጋጅቶ እኔ ወደ እናንተ የማቀርብላችሁን የጥያቄና መልስ መርሃ ግብር ነው። ከውጤት ጋር ተመልሰናል። እንግዲህ ያው ታላቅም አይደለች፣ ለታላቆቻችንም ደግሞ ቦታ መስጠት ይጠበቅብን የለ እንጂ እኮ አንተ እኮ ያነሰ መልስ መልስ አይደለ። ሜሪ ነች በተሻለ ውጤት በዚህኛው ወደ ቀጣይ ዙር ያለፈችው። እግዚአብሔር ይባረክ። ይህን የመሰለ ጥሩ ጊዜ አንድ ላይ እናሳልፍ ስለረዳን አሁንም በድጋሚ የምንለው መታችሁ መሳተፍ ትችላላችሁ። Screen ኑ ላይ በሚገኘው ስልክ ቁጥር አጭር የጽሁፍ መልእክት ብትልኩልን ስማችሁን፣ ስልካችሁንና መሳተፍ እንደምትፈልጉ የሚያሳይ መልእክት ብትልኩልን እኛ እንደውላችኋለን፣ እናገኛችኋለን። እናንተም ደግሞ እዚህ መታችሁ ከኛ ጋር ጊዜ ማሳለፍ ትችላላችሁ ማለት ነው። መጨረሻ ላይ thank you ማለት የምትፈልጉት ሰው ካለች እድል ልስጣችሁ። So ሜሪ ከአንቺ እንጀምራለን። ከ church፣ ከ family ማመስገን የምትፈልጊው ካለ እድሉ ልስጥሽ።
ያው መጀመሪያ እግዚአብሔር መጀመሪያ ያገናኘን ከቤተሰብ ጋር ነው እና ከ church ም በፊት የሚያውቁንም church እንኳን ብንሆን ይበልጥ ስለኛ የሚያውቁም እናትና አባቶቼ ናቸው። ስለዚህ በእግዚአብሔር ቃል እውቀት ስለ እግዚአብሔር እንዳውቅ ስለረዳችሁኝ አመሰግናለሁ እላለሁ እና ደግሞ የካባዶም ሎጌንም እንዲሁም ደግሞ ሌሎች church ኦችንም በጣም ላመሰግናችሁ እወዳለሁ። ምክንያቱም የአገልግሎትንም በር የከፈታችሁልኝ እግዚአብሔርን እኔ በተሰጠኝ ጸጋ እንዳገለግል ስለረዳችሁኝም አመሰግናለሁ እና ደግሞ እዛም ቤተ ክርስቲያን ያላችሁ አባላቶች፣ ጓደኞቼ ሁላችሁንም በጣም ነው ማመሰግናችሁ አብራችሁኝ ስለነበራችሁ እና ደግሞ ከዚህ በኋላም ጥሩ ጊዜ ይኖራል ብዬ አስባለሁ።
እኔ ያው በመጀመሪያ እግዚአብሔርን ነው ማመስገን የምፈልገው ለዚህ ሁሉ ነገር በቃ በህይወት እንድንኖር ለዚህ ሁሉ ነገር ያበቃን እግዚአብሔር ነውና እሱን ማመስገን እፈልጋለሁ። ያው ሰው ስለተባለ መጀመሪያ ቤተሰቦቼን ነው። ያው ምንም ቢሆን ከእግዚአብሔር በታች አደራ እግዚአብሔር አደራ እየሰጣቸው ለእነሱም ነውና ለእኔ አደራ የሰጡት በጣም ነው ማመሰግናቸው። የእውነትም በቃ በስነ ስርዓት አሳድገውናል። እንደ እናትነት እናቴ መወጣት ያለባትን ተወጥታለች። አባቴም ደግሞ እንደ አባትነቱ መወጣት ያለበትን ተወጥቷልና እነሱን አመሰግናለሁ። ሌላም ደግሞ ያው በቤተ ክርስቲያን ምናምን መሪዎቻችንን በጣም ላመሰግን እወዳለሁኝ። ምክንያቱም ምንም ይሄ በመንፈሳዊ ሕይወታችን ላይ በደንብ መሰረትን ጥለዋልና አንተንም ጨምሮ ማለት ነው። በጣም መሪዎቻችንን በደንብ እናመሰግናለን። ደግሞ አስተማሪዎቻችንን የደህንነት ትምህርት ያስተማሩንን ደቀ መዝሙር ደግሞ የአገልግሎትንም ትምህርት ያስተማሩንን ሁሉ በደንብ ማመስገን እፈልጋለሁ። ያው ጓደኞቼንም አብሮኝ ጓደኛ ስለሆኑ አብሮኝ ብዙ አይነት ጊዜዎችን ስላሳለፍን ጓደኞቼን አመሰግናለሁ። አመሰግናለሁ።
ተመልካቾቻችን ለዛሬ የነበረን ጥያቄና መልስ እንጠይቅ የተሰኘው ፕሮግራማችን ይህን ይመስላል። በቀጣይ ሳምንት ጥያቄና መልስ እንዳዝናና እንዳስተማረ ከእናንተ ጋር የሚቀጥል ይሆናል። በቀጣይ ዙር መሳተፍ የምትፈልጉ ከታች በሚገኘው ስልክ ቁጥር አጭር የጽሁፍ መልእክት ስማችሁን፣ ስልካችሁንና መሳተፍ እንደምትፈልጉ የሚያሳይ መልእክት ብትልኩልን እኛ ደግሞ ደውለን የምናገኛችሁ ይሆናል። እናንተም ደግሞ በዚህ መታችሁ ከእኛ ጋር ጥሩ ጊዜ ትሳልፋላችሁ። በቀጣይ ሳምንት ከሌላ የንጠይቅ ፕሮግራም ጋር እስከምንገናኝ ድረስ እስከ ሳምንት መልካም ሳምንት።